በምን ወልዶናል? አንደኛ በምን ወልዶናል ካላችሁኝ በምን ነው የወለደን? አንድ በፍጥረት ወልዶናል። በፍጥረት ማለት መፍጠሩ መውለዱ ነው። ልጅ ከአባቱ እንዲገኝ ፍጥረትም ከእግዚአብሔር ስለተገኘ በቀዳማዊ ልደታችን በተፈጥሮ የእሱ ልጆች ነን። ሁለት በምን ወልዶናል? በፍጥረት ወልዶናል። በእናት አባታችን እንድንወለድ ያደረገ እሱ ስለሆነ አሁንም አባታችን ነው። ሶስት በምን ወልዶናል? በዮርዳኖስ ከጥምቀት ወልዶናል። በጥምቀት ልጆች ሆነናል። እናታችን ታቅፋ ወስዳን ወንዶች በ40 ቀን ሴቶች በ80 ቀን ቄሱ በሚታይ ውሃ እያጠመቀ በሚታይ መስቀል እየባረከ የሚታይ ቄስ እያጠመቀን ከማይታዩ ከሥላሴ ተወልደን እንመለሳለን። ትልቅ ረቂቅ ልደትን አድርገን ስንጠመቅ ሕፃኑ ልጅ ምን የሀብታም ልጅ ቢሆን ራቁቱን ነው ከነ ልብሱ ነው የሚጠመቅ? ንገሩኝ። ለምንድን ነው ካላችሁኝ ክርስቶስን ሊለብስ ስለሆነ እኮ ነው። ጥምቀት ላይ ሰው አውልቆ የሚጠመቀው ክርስቶስን ሊለብስ ነው። ሴቶች ካደጉ በኋላ ለአቅመ ሔዋን ከደረሱ በኋላ በሌላ እምነት ኑረው ሊጠመቁ ሲመጡ ከራሳቸው ላይ ቀለበት ቢኖራቸው፣ ከእጃቸው ላይ ቀለበት ቢኖራቸው፣ ሴቶች ጌጥ ወዳጅ አይደሉ? ብዙ ጌጣጌጥ ቢኖራት አውልቃ ነው የምትጠመቀው። ወርቁንም ቢሆን ምን ማለቷ ነው ይሉና ፍትሐ ነገሥት ላይ ሲተረጉሙት እኔ የኔ ጌጥ ክርስቶስ ነው ማለቷ ነው። የኔ ገንዘቤ ክርስቶስ ነው፣ ልብሴ ክርስቶስ ነው ለማለት ነው። እንዲህ አድርጎ ወልዶናልና በምን ይወልደናል ካላችሁ ደግሞ አሁንም በትምህርት ይወልዱናል። ወአነ ወለድኩክሙ በትምህርተ ክርስቶስ እንዳለ ቅዱስ ጳውሎስ በወንጌል የወለደን ክርስቶስ ነው። እንደገናስ ደግሞ በምን ይወልደናል? በንስሐ ይወልደናል። ንስሐ ማህፀን ናት። አረጋዊ መንፈሳዊ ምኑ ላይ ይናገራል? አካል የሌለውን የወንድ ዘር ከሴቶች ማህፀን አካል ይዞ እንደሚገኘው ሁሉ ሰውነቱ በኃጢአት ሽባ የሆነበት ሰው ከንስሐ ማህፀን እንደገና ቅዱስ አካል ይዞ ይወለዳል ይላል። እርኩስ የነበረው ቅዱስ ይሆናል። ዘማዊ የነበረው ድንግል ይሆናል። እኛ የታላቁ የልዑል እግዚአብሔር ልጆች ነን። ደስ ይላል በእውነት ከዚህ በላይ ክብር የለም። አዛኝ እኔ በጣም ነው ደስ የሚለኝ። እግዚአብሔርን አባት ብሎ ከመጥራት በላይ ክብር የለም። እግዚአብሔርን አባት፣ ንጉሳችን፣ ጌታችን እሳት ይውህዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ዳንኤል፣ ትንቢተ ዳንኤል ምዕራፍ 11 ላይ እሳት በመንበሩ የሚንቆረቆሩለትን፣ አእላፍ መላእክት እንደ ሻሽ የሚነጠፉለትን፣ እንደ ቅጠል የሚረግፉለትን፣ እንደ ግንድ የሚረበረቡለትን፣ አንተን ማየት አይቻልንም ብለው በክልኤ ክነፊሆሙ ይከድኑ ገጾሙ ፊታቸውን የሚሸፍኑለትን፣ በአንተ ፊት መቆም አንችልም ብለው በክልኤ ክነፊሆሙ ይከድኑ እግሮሙ እግራቸውን በሁለት ክንፋቸው የሚሸፍኑለትን፣ የትም ብንዞር አንተን አንመረምርም ብለው በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው የሚያመሰግኑለትን አምላክ አባታችን ሆይ ብለን ስንጠራው እንዴት ደስ ይላል። እንዲህ ማለትን ከመውደድ በላይ ምን ፍቅር አለ? እግዚአብሔርን አባት ከማድረግ በቃ ትልቁ ምዕመናን፣ ትልቁ እድላችሁ፣ ትልቁ ክብራችሁ፣ ትልቁ ጌትነታችሁ፣ ትልቁ ሹመታችሁ፣ ትልቁ ሀብታችሁ የእግዚአብሔር ልጆች መሆናችሁ ነው። ይህን በማግኘታችሁ ብቻ ደስ ሊላችሁ ይገባል። እስቲ አንድ ጊዜ እግዚአብሔር ይመስገን በሉ። ልጆቹ ባሮቹ ለመሆን የማንበቃውን በሉ። ልጆቹ ስላደረገን ማን ይመስገን?